በዓል ማግስትም አይደለን ፕሮግራማችን ሳይቀዘቅዙ ሞቅ ብለው ወደ እናንተ ደርሰዋል። ውሎ ከማን ጋር ነው ስላት ሉላዬ እንዴ ይኸው ባለቤቷ ብላለች።
ራሴ ያለው ራሴ አብራራለሁ ብዬ እዚህ ተገኝቻለሁ። ዛሬ ውሎዬን የማደርገው ከሼፍ ማርከስ ሳሙኤልሰን ጋር ነው። ብዙዎቻችሁ ትውልድ ኢትዮጵያዊ ነው፣ ግን ኑሮን በአሜሪካን ሀገር አድርጓል። ስዊዘርላንድ ነው ለረዥም ጊዜ የኖረው። የሞዴል ወይም ደግሞ international ሞዴል ማያ ባለቤት ነው። ዛሬ እንግዲህ ኢትዮጵያ ነው የሚገኘው። ኢትዮጵያ ውሎ ምን ይመስላል የሚለውን ላሳያችሁ ነው።
አዎ፣ ሼፍ ማርከስ እንግዲህ ከሀገር ውጭም በጣም በርካታ ትልልቅ ሰዎችን ምግብ በማብሰል የኢትዮጵያን ስም በማስጠራት እናውቀዋለን። ውሎ በኢትዮጵያ ምን ይመስላል? ውሎን አይተን እንመለስ።
ዛሬ በውሎ ፕሮግራማችን እንግዲህ ከሀገር አሜሪካ ድረስ እዚህ ሀገራችን ላይ መጥቶ ብዙ ስራዎችን እየሰራ የሚገኘው ተወዳጁ ሼፍ ማርከስ ሳሙኤልሰን የ international ሞዴል ማያ ባለቤትም ነው። እንዲሁም በሼፍነቱ በጣም እናውቀዋለን። ዛሬ ውሎዬን ከእሱ ጋር አደርጋለሁ። በጣም አጭር ሰዓት ነው ያለው ተብያለሁኝ፣ ግን ያለችውን ሰዓት አዲስ አበባ በመጣበት ሰዓት ምን ምን ያደርጋል የሚለውን አብሬው ዞር ዞር እያልኩ ማሳያችሁ ነው የሚሆነው። አብራችሁ ብቻ ሆኑ። Chef, welcome back to your country.
Thank you so much. Always Exciting.
How are you? ስለዚህ ሼፍ ማርከስ አንተ የቲቪ ሰው ነህ፣ መጽሐፍ ጽፈሃል።
Wait, I'm a chef.
ቆይ ቆይ፣ እኔ ሼፍ ነኝ።
You are a chef.
ስለዚህ ባል፣ ሼፍ፣ አባት ነኝ ማለት ነው።
So I'll start from that. Husband. ስለዚህ ከዛ ጀምራለሁ። ባል፣ ሼፍ፣ አባት፣ ደራሲ፣ የቲቪ ስብዕናም እንዲሁ። Yes. So I'm going to spend the day today. ዛሬ እንግዲህ ማምሻውን ካንተ ጋር አሳልፋለሁ። ምክንያቱም ለበዓል በመጣህበት ጊዜ ጀምሮ በጣም ስራ በዝቶብሃል። ያንተ ውሎ ምን ይመስላል? እዚህ ምንድን ነው የምንሰራው?
One of my favorite things by coming to Addis is cooking with the students.
ወደ አዲስ በመምጣት በጣም ከምወዳቸው ነገሮች አንዱ ከተማሪዎቹ ጋር ምግብ ማብሰል ሲሆን አንዳንዴም ከተማሪዎቹ ጋር ስራዬን እንዳካፍል በእውነት እመኛለሁ። በመጨረሻም ማርከስ አዲስ ላይ ይሰራሉ። ስለዚህ ሁልጊዜ ሂደት አለ። ከዛም ሄደሽ ማለምና የምትኖሪውን በህልም መገንባት ትችያለሽ። ምክንያቱም የወደፊቷ ኢትዮጵያ ዕጣ ፈንታ ስለምናየው በጣም ብዙ ነው። በልማትና ቱሪዝም፣ በምግብ የዚህ ዋነኛ አካል እንደሚሆን አውቃለሁ። ስለዚህ ቀጣዩ የማርከስ ሳሙኤልሰን ትውልድ በትክክል እዚያ ነው ማለት ነው።
Food's going to have a major part of that. So the next generation of Marcus Samuelsson is actually right there.
So they're waiting for us. So should we go in?
Yes, absolutely.
Okay, let's do that.
እነዚህ የወደፊት የኢትዮጵያ ምግብ ባለሙያዎች ናቸው።
ሼፍ ማርከስ የመጀመሪያ ውሎውን የሚያደርግበት Tourism Training Institute ነው የምንገኘው። ለተማሪዎቹ የእሱን የምግብ አሰራር ሊያስተምራቸው ነው። ስለዚህ አብሬ እያየሁኝ እኔም የተወሰነ ነገር እማራለሁ ብዬ አስባለሁ። እስቲ እንዴት ይማሩ ይሆን የሚለውን አብረን እናያለን።
So much of what we're cooking is based
እኛ የምናበስለው አብዛኛው ምግብ በጉራማይሌ ሀሳብ ላይ የተመሰረተ ነው። በአዲሱና በአሮጌው መካከል ድብልቅ ይሆናል ማለት ነው።
of Ethiopian identity mixed with the future. You go next time. You're going to do it. We're going to do it together. Yes, excellent. That's a little bit of almost
ከሞላ ጎደል የዶሮ ወጥ ስሜት አለው። ስልሱ በሚያምር ሪጋቶኒ፣ አይብ፣ ቅቤ ልንጠቀም ነው።
አይብ. We're going to use ቅቤ. We're going to አይብ in here, of course.
There's going to be አይብ?
So nice
Is that the spice for
ለዶሮ ወጥ የምንጠቀመው ቅመም ነው።
All right, we're going to stir. Yeah, you got it. You got it. Yeah, take it easy. Good. Good job. Now we have to be careful. What's your dream?
ህልምሽ ምንድን ነው? አንድ ቀን የራስሽ ኬክ ቤት ሊኖርሽ ነው። ስለዚህ ከ5 ዓመት በኋላ ተመልሰን መተን የራስሽን የኬክ መሸጫ ሱቅ ለማግኘት መቻላችን ማረጋገጥ አለብን። የማውቀው ነገር እሷ በየቀኑ ለሱ ጠንክራ እንደምትሰራ ነው።
For it every day, and we talked about this.
ስለዚህ ቤት ውስጥ፣ ሬስቶራንት ውስጥ፣ በሄድክበት ቦታ ሁሉ ምግብ ታበስላለህ ማለት ነው?
Yes, I do. For me, cooking has taken me from
ምግብ ማብሰል ከትንሽ መንደር እስከ ኒውዮርክ ከተማ ወደ ኢትዮጵያ መልሶኛል። ምግብ የጉዞ አካል ነበረ እና አሁን መልሼ ለቀጣዩ ትውልድ ማካፈል እፈልጋለሁ። በዋይት ሀውስ ውስጥ ምግብ የማብሰል እድል ሰጡኝ። ምግብ በማብሰል ወደ አውስትራሊያ፣ ጃፓን፣ በመላው ዓለም ተጉዣለሁ።
Australia, Japan, all over the world.
By cooking, right?
By cooking, exactly. So, of course.
Which country do you find
ምግብ ለማብሰል በጣም የሚያነሳሳ የትኛው ሀገር ነው ትላለህ?
Well, right now, the most inspiring is Ethiopia.
እንግዲህ አሁን በጣም የምትነሳሳው ኢትዮጵያ ነች። በዙሪያችን ብቻ ተመልከች። እዚህ አዲስ አበባ ውስጥ ምን ያህል እንደሆነ እንዳለ ማየት ትችያለሽ። እዚህ ሁሉ አዳዲስ ህንፃዎች በመስመር ላይ ወይም ከላፕቶፕ በማዘዝ ምግብ ያስፈልጋቸዋል። እንደ ቀድሞ አይሆንም።
With ሚጥሚጣ?
No, we're just gonna have a little
በጥቂቱ ኢትዮጵያ ውስጥ ነን አይደል? ነስነስ።
Chef kiss, right? And this is what we call injera.
ይህ ድርቆሽ ከተጠበሰ ነጭ ሽንኩርት ጋር ብዙ ጣዕም ያለው ነው።
It's level flavor. Okay, ready to go? Yes, fancy.
እንግዲህ እስካሁን ድረስ ሼፍ ማርከስ ሲሰራ የነበረውን ቅድመ ተዘጋጅቶ ቀድሞ የጠበቁት ምግቦች እንዳሉ ሆኖ መጥቶ እንግዲህ ቶሎ ይህን የመሰለ ምግብ ሰርቶልናል። ቅቤ አለው፣ አይብ አለው፣ በርበሬ አለው፣ የዶሮ ሶስ አለው፣ ዶሮ ደግሞ ራሱም አለው እና እኔ ቀምሼው በጣም ወድጀዋለሁ። አሁን ደግሞ ራሴ የሰራሁትን ልበላ ነው ማለት ነው። Bon appétit።
You forgot the injera. The You forgot the ድርቆሽ.
ኦ ድርቆሽ አለው። ድርቆሽ አለው።
Hold on to your dream.
ህልማችሁን ጠብቁ፣ ማለማችሁን ቀጥሉ። ግን ደግሞ እያንዳንዱ ቀን ወደ ግባችሁ እንዲቀርቡ በሚያደርጉ እርምጃዎች ወደዚያ ህልም መስራት ቀጥሉ። አማካሪ ፈልጉ፣ አማካሪያችሁን አነጋግሩ። ሬስቶራንቱ ለእናንተ ክፍት ነው እና እዚህ ልናገኛችሁ እንፈልጋለን። በጣም አመሰግናለሁ።
And we want to see you there and be part of the staff. Okay? Thank you so much.
መልካም እድል እንግዲህ። So, what's next?
Now,
አሁን ወደ ቀዳማዊት እመቤት ፕሮጀክት እንሄዳለን። ተዘጋጅተሻል?
Excited to see. Are you ready?
Yes, I'm so ready.
አዎ፣ በጣም ዝግጁ ነኝ። በሚገባ።
That was good food, huh?
It was really nice. I love it.
Hi, good evening. How are you?
Good evening. Welcome.
Thank you very much.
I'm Alem, I'm director of this school.
ሰላም፣ እንደምን አለሽ?
አሁን የት ነው ያለነው?
We are here to Brhan boarding school.
ለምን ያህል ጊዜ ክፍት ነበረ?
This year.
This year?
Yeah.
Wonderful.
From September. We have 312 students, 156 female and 156 male students.
Hey. Wow.
So we are happy to see you. Okay, this is room one for women's or girls dormitory.
Yeah.
Hello ትዕግስት፣ እንዴት ናችሁ? ደህና ናችሁ?
እንዴት ናችሁ?
ወደ ራት
ደህና አደራችሁ? እንዴት ናችሁ? ዛሬ እንግዳ ይዘንላችሁ ነው የመጣ ነው። እንግዳችን ደግሞ ሼፍ ማርከስ ይባላል። ከአሜሪካን ሀገር ድረስ እናንተን ሊጎበኝ ነው የመጣው። በጣም የሚታወቅ international chef ነው። እሱ የሰራው ምግብ ብትቀምሱ እንደኔ ጥሩ ነበር ዛሬ።
Well, maybe next time I come.
ምናልባት በሚቀጥለው ወደ አዲስ አበባ ስመለስ እዚህ እናደርገዋለን። ለምን አይሆንም? ይህ የማይታመን ፕሮጀክት ነው። እኔ እንደማስበው ምግብ ማብሰል ለሁሉም ሰው ጠቃሚ ነው። እናም ሁልጊዜ እንዴት የተሻለ መብላት እንደሚችሉ መማር ይችላሉ። በድጋሚ እንኳን ደስ ያላችሁ። እንዴት ያለ ታላቅ ፕሮግራም ነው!
እንኳን ደህና መጣ በላችሁ። ይሄ እንግዲህ የሴቶች dorm ነው። እንግዲህ 14 ልጆች አሉ። ልጆች መሄድ ትችላላችሁ ወደ እራት። እራታቸው ሞግዚታቸው ናት እንግዲህ ለእያንዳንዱ
I think they are going out for dinner. ያስታወሰ ሰው ግን የለም አይደል? እስካሁን በቃ ሉላ እባላለሁ።
አልወጣል ብሎ ነው እንጂ።
አስታውሰሽ ነበረ። በቃ መልካም እራት። እሺ።
ውስጥ አሉ እንግዲህ። ስለዚህ ይሄኛውን አይነት ክፍል 14 አለ፣ 24 አለን፣ 12 ለሴት 12 ለወንድ።
I Can't wait to come back and cook. And I think even
ተመልሼ መጥቼ ምግብ ለማብሰል ቸኩያለሁ። እኔ እንደማስበው እንደዚህ ያለ የማህበረሰባችን አካል አይነ ስውር መሆን መቻል አሁንም ራዕይ፣ ህልምና ግብ ሊኖራቸው ይችላል። ይህ ግብ በጣም አስፈላጊ ነው ብዬ አስባለሁ። በጣም ጥሩ ተነሳሽነት ነው። የማየው እድል በማግኘቴ በእውነት እንደ ክብር ሆኖ ይሰማኛል።
Initiative, and I feel really privileged to be have had a chance to see it.
Thank you. ብዙ አላያችሁም። Anyways, በሌላ ጊዜ ተመልሳችሁ ስትመጡ ደግሞ የተሻለ እንትን እናሳያችኋለን።
በደንብ
የተሻለ visit ታደርጋላችሁ ብለን እናስባለን።
Thank you በጣም።
ጊዜያችሁን አጣባችሁ፣ ግን ስለመጣችሁ በጣም ደስ ብሎናል። እጅግ እናመሰግናለን።
Thank you so much for having me.
Thank you very much. Thank you.
And keep doing the amazing work. Okay, it's very inspiring. Thank you.
Thank you very much.
በጣም እናመሰግናለን።
አመሰግናለሁ ሉላዬ።
እሺ፣ መልካም ምሽት ይሁንላችሁ። We had a very short visit.
በጣም አጭር ጉብኝት አድርገናል። ታዲያ ለምሽቱ ቀጥሎ ምንድን ነው የምናደርገው?
For the evening, now we're going to go to the restaurant. Now we're heading to Marcus Addis. Welcome to Marcus Addis on the 47th floor, huh?
Thank you so much. Thank you so much.
አዲስ በምሽትን ስለምታይ ያ ጉዞ ልዩ አካል ነው። እኔ ሁልጊዜ ማርከስ አዲስ ለእኔ ምግብ ቤት ብቻ አይደለም፣ ባህላዊ የኢትዮጵያ ከአዲስቷ ኢትዮጵያ ጋር የሚገናኝበት ልማድ ነው።
Restaurant is an experience, right? Where traditional Ethiopia meet new Ethiopia.
How are you? How was your day?
We had a great day. How are you?
Very good.
This is our general manager.
We have a large amount of bookings tonight.
Great.
So let's show you around.
Yeah.
That would be great. ከረዥም ጊዜ በኋላ
I know. Thank you for coming.
ደህና ነሽ? Thank you so much. It was nice having you here. ደህና ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን። እንዴት ነሽ?
Hi, baby.
Hey.
How was the day?
You can ask him.
It was a full day, Full day, a lot of fun.
How was the day? Yeah. Yeah.
ዓለም አቀፍ ሞዴል ማያ ኃይሌን ብዙ ሰው ነው የሚያውቅሽ። እኔ ደግሞ ያው እዛው ስራ ውስጥ ስለነበርኩኝ በጣም ከማከብራቸው፣ ከማደንቃቸው፣ በሆናቸው ብዬ ከምመኛቸው ሰዎች አንዷ ነበርሽ እና ከአንቺ ጋር ደግሞ እንደዚህ እዚህ ቦታ ተገናኝተን interview ማድረግ መቻሌ በጣም ደስ ይለኛል።
Oh, thank you.
የሼፍ ማርከስ ደግሞ ባለቤት ነሽ።
Thank you.
ስለዚህ ሁለታችሁም በጣም ትልቅ ባለሙያዎች ናችሁ። እንዴት ነበረ የተገናኛችሁት የሚለውን እስቲ እናንሳ።
የተገናኘነው እንግዲህ ኒውዮርክ ነው። ሁለታችንም Europe ነው ያደግነው። እሱ ስዊድን፣ እኔ ሆላንድ። ሁለታችንም በተለያየ field ነው ያለነው። እሱ በ food industry፣ እኔ ደግሞ በ modeling። አብረን ሁላችን ኒውዮርክ ታውቂዋለሽ፣ busy ነው። So we met in New York.
ከዛ በኋላ እንግዲህ 16 ዓመታትን በትዳር አስቆጠራችሁ። Happy anniversary, by the way. I remember.
የተጋባችሁበትን ቀን አስታውሳለሁ። እንኳን ለዚህ ቀን አበቃችሁ።
We made it. አሪፍ።
ወላጆች ናችሁ አይደለ?
አዎ፣ ሁለት ልጆች አሉ።
ልጃችሁን እስቲ እናንሳ። ማንና ማን ይባላሉ?
ዛየን ማንዴላ ሳሙኤልሰን እና ግሬስ ኢትዮጵያ ሳሙኤልሰን።
ስለዚህ እንግዲህ ሼፍ ማርከስ እና ማያ ሁለታችሁ በተለያየ ሙያ ተሰማርታችሁ አገር ወዳድ ናችሁ። ሀገራችሁን ደግሞ ተመልሳችሁ ለማገልገል የምትጥሩ ሰዎች ናችሁ እና ከነዛ ስራዎች ደግሞ አንዱ ማርከስ ሬስቶራንት ነው። እንዴት አገኛችሁት? እንዴት ተመሰረተ? እንዴት ተጀመረ? ከዛ ምን ላይስ ነው ያለው የሚለውን እናንሳ።
So, yeah, ማርከስ አዲስ የተጀመረው እንግዲህ እኔና ማርከስ ከተገናኘን ጀምሮ ማለት ትችላለሽ። እንግዲህ 16 ዓመት ማለት ትችላለሽ። ምክንያቱም የኢትዮጵያ ፍቅር አንድ ላይ ነው፣ ከኛ ፍቅር ጋር አንድ ላይ ነው ያሳደግነው ማለት ትችላለሽ። ምክንያቱም ማርከስ adopt ተደርጎ ነው የሄደው፣ እኔ ደግሞ ወደ Europe በ family ነው የሄድኩት እና ያንን ደግሞ culture ኣችን አንድ ላይ ይዘን ነው እንዴት ሄደን ኢትዮጵያ ተመልሰን encourage እናድርግ፣ young generation እንዴት inspire እናድርግ የሚለው ነገር እኔም በ field ኤ እሱም በ field ኡ ከዛ ነው የተጀመረው ማለት ነው።
በተለያየ ጊዜ ወደ ሀገር ቤት መጥታችኋል። ለመጀመሪያ ጊዜ ግን መቼ ነበር የመጣችሁት ሁለታችሁ?
2006 ላይ መጀመሪያ ላይ አዎ።
ለመጀመሪያ ጊዜ አንቺ የመጣሽው?
መጀመሪያ ጊዜ፣ አዎ።
ማርከስ?
No፣ ከዛ በፊት በተለያየ ፕሮግራም መጥተናል፣ በራሳችን በግላችን።
በግላችሁ።
አዎ፣ ግን 2006, yeah, is it 2006 we came together.
Together.
Yeah. ማዘሬን ለማስተዋወቅ።
ከሱ ጋር ምን አሉሽ ግን መጀመሪያ ሲያዩ?
ይሆናል አይሆንም ልክ ከማርከስ ጋር አንድ አመት ከቆየን በኋላ 2005 ላይ ነው የተገናኘነው እና አንድ አመት ከቆየን በኋላ ማዘሬን ላስተዋውቃት አመጣሁት ማለት ነው። በቃ ቁም ነገር ሰራው ማለት ነው እያልኩ ነበረ።
ከማያ ጋር ለመጀመሪያ ጊዜ ስትገናኙ እንዴትና የት ነበር?
I mean, Maya has really
ማያ በእውነት ለኢትዮጵያና ስለ እኔ ማንነት ብዙ ፍቅርና መውደድ የሰጠችኝ ነው። ለዚህም ይመስለኛል የኢትዮጵያ ምግብ በጣም የምወደው፣ ምክንያቱም ሁሌ የተገናኘ ነው። ወደ ኢትዮጵያ የመጣሁት እንደ አውሮፓውያን አቆጣጠር በ2006 ነው። ወደ ኢትዮጵያ አብረን ስንሄድ ማንነቴና ማንነታችን እንድንገነዘብ ረድቶኛል።
Of who I am and who we are, and now our children, Zion and Grace.
የትኛውን ኢትዮጵያዊ ምግብ አስበልጠህ ትወዳለህ?
ዶሮ ወጥ በጣም እወዳለሁ። በቂ ቅመም አለው፣ ታሪክ አለው፣ የበዓል ምግብ ነው። እወደዋለሁ።
It has a history. It's a celebration food. I love that.
ሽሮ እወዳለሁ። ሁለታችንም ሽሮ እንወዳለን።
That's true.
I thought you would say
እንደውም ለአብዛኛው የምግብ ግብአት ሽሮ እንደምትጠቀም ሰምቻለሁ።
Yes. For every day, like every day, oh, every other day or every week we will eat.
በየቀኑ ወይም በየሳምንቱ ሽሮ እንበላለን። በእርግጥ የማርከስ ተወዳጅ ምግቡ ዶሮ ወጥ ነው። የእኔ ክትፎ ነው።
Of course, ክትፎ።
ክትፎ። እንዴት ነበረ እስቲ አንቺን ቤተሰብ ጋር መተሽ ስታስተዋውቂው፣ ከዛ በፊት ደግሞ አንቺም ሼፍ ነኝ ሲልሽ እንዴት ነበር የተቀበልሽው?
መጀመሪያ like ማርከስ እና እኔ እንደተዋወቅን ሼፍ መሆኑን አወቅኩኝ። እንደዚህ serious ምናምን ስንሆን መጀመሪያ ያደረኩት ወደ እህቴ ጋር ለንደን ወሰድኩት። እነሱ በቃ እህቶቼ እንትን approve ካደረጉት እማዬም approve ታደርገዋለች እና ታላላቆቼ ናቸው።
ታላላቆችሽ ናቸው?
እና እህቴ ጋር ሄድን ለንደን። ከእሷ ጋር ገብቶ ሲሰራ ምናምን እንዴ በቃ ክትፎ መክተፍ ጀመረ። በቃ he was in it።
አንቺ ከሚሰራቸው ምግቦች የትኛውን ትወጂዋለሽ?
ብዙ አትክልት ወይም ብዙ fish አሳ ምናምን ነገር ወይ ፍሪጅ ውስጥ ሙሉ የሆነ ነገር ወይም ሄዶ shop ሳያደርግ በምንም ባለቀ ነገር ምግብ እራት ሰርቶ ያበላናል።
ስለዚህ የምትወጂው ነገር እሱ ነው።
እሱን የማደንቅለት የ salmon ramen የሚሰራው ነገር አለ። Grill salmon ያደርግና ramen noodles የሚሰራው ነገር አለው እና እሱን በጣም አደንቅለታለሁ።
ምን አይነት ባል ነው ሼፍ ማርከስ? ምን አይነት አባት ነው?
በጣም ለዛየን አስተማሪ አባት፣ በቃ በራሱ እንዲተማመን የሚያደርገው፣ ለግሬስም እንደዛው አገራቸውን እንዲወዱ እሱ ቋንቋው ሳይችል ቋንቋውን እንዲማሩ push የሚያደርጋቸው፣ አገሩን በጣም የሚወድ ማርከስ እኔ በእውነት በዚህ እንትን ላመሰግነው እወደዋለሁ። ሁሌም በቃ በየቀኑ ላለው ኢትዮጵያ ስለ ኢትዮጵያ በርበሬ ኢትዮጵያ ባይል በርበሬ ኢትዮጵያ ምግብ ሳይል ውሎ አያድርም እና ሀገሩን በጣም ነው የሚወደው። ለልጆቹ ደግሞ ጎበዝ ነው፣ ጎበዝ ሰራተኛ ነው። ደግሞ ለሁሉ ሰው connect ማድረግ ይወዳል። Like አንቺ አሁን ሞዴል የምትሰሪ ከሆነ let's say tech ሰው ከሆንሽ ሌላ banker ያገናኛል። በቃ ሰው ማገናኘት በጣም ደስ ይለዋል።
Networking ኔትወርኩን መፍጠር ይወዳል ማለት ነው።
ማያ ላንተ ምን አይነት ሚስት፣ ለልጆቿስ ምን አይነት እናት ናት?
Oh, Maya is an amazing wife and mother.
You can say anything, Marcus.
Thank you. No, I think
ማያ አስደናቂ ሚስትና እናት ነች። ማያ ስለሰጠችኝ ቤተሰብ ትርጉምና ዓላማ አመሰግናታለሁ። አንዳንድ ጊዜ ስለ ራሴ ያልተረዳኋቸው ኢትዮጵያን ባህልና ልምዶች ነበሩ። ኢትዮጵያዊ በመሆኔ፣ በሀገሪቱ ልማት ውስጥ በመሳተፌ እና በዓለም በሄድኩበት ቦታ ሁሉ በመወከሌ ኩራት ተሰምቶኛል። ልጆቻችንም ዛይንና ግሬስ እንዲሁ።
Representing it anywhere we go in the world, and so does Zion and Grace too. So
That would be great. That's nice to hear.
ስለ ኢትዮጵያ ወደፊት ምን ይታይሃል?
The future is very bright.
መጪው ጊዜ በጣም ብሩህ ነው። ወደ ኢትዮጵያና አዲስ አበባ ስትጓዢ ለውጦቹን ታያላችሁ። ግን ከወጣቶቹም እሰማለሁ። እዚህ ከተማሪዎቹ ወይም ከቡድኔ ጋር መስራቴን እወዳለሁ። እኔና ማያ አይተናል። በምግብ ብቻ ሳይሆን ተማሪዎቹን ከማፊ ማፊ ጋር እንዲሰሩ በማድረግ በቴክኖሎጂ ዙሪያ ያለውንም ደስታ ማየት ትችያለሽ። ስለዚህ ወጣቱና የወደፊቷ ኢትዮጵያ ዕጣ ፈንታ በጣም ብሩህ ነው ብዬ አስባለሁ። ማያና እኔ መሳተፍ እንፈልጋለን እና እኛ በጣም በምንረዳው መንገድ አስተዋጽኦ ለማበርከት ሁሌም እጓጓለሁ።
Participate in, and we're excited to contribute in the way that we know best how.
ስለ ሀገርህ በጣም የምትወደው ምንድን ነው?
What I love most about Ethiopia
ስለ ኢትዮጵያ በጣም የምወድላት የበለጸገ ታሪኳ ነው። ወደፊት እየገሰገሰች ነው። እዚህ የሚኖሩት ኢትዮጵያውያን ብቻ ሳይሆን ዲያስፖራም ጭምር ነው። በሀገር ውስጥ በባህላችን በጣም እንኮራለን። ኢትዮጵያ ውስጥ በመሆኔ ደስተኛ ነኝ።
We love being Ethiopians.
ማየ እንግዲህ አሁን ከ modeling ኡ እንደ በፊቱ በደንብ አናይሽም እና ምን ላይ ነው ያለሽው?
Post አታደርጊም ማለት ነው? Yeah, no, አዎ፣ አንዳንዴ ይኸውልሽ በእንትን balance ማድረግ አለብሽ የምትኖሪው ነገር እና like mature ስታደርጊ ሁሌ በፊት ደስ ይለኝ ነበረ በቃ ያለሁበት ሁሉ ነገር ማሳወቅ፣ በቃ እሱ inspire የሚያደርገው ይመስለኝ ነበረ ሰው፣ ልጆቹ፣ like especially young generation ምናምን። አሁን ግን more እኔ more ለእኔ ከማሰብ ይልቅ ለሌሎቹ ነው የማስበው። ይሄን post ካረግኩኝ እነሱ ምን ይሰማቸዋል፣ ምን lifestyle ላይ ነው ያሉት
ወደኋላ የቀሩ ይመስላቸዋል
ብዬ አስባለሁኝ። ምክንያቱም more pressure, I don't know, social media በጣም so weird የሆነ እንትን ነው ያለን ሁሉም ያለው ማለት ነው።
Pressure አለ።
እና የሌሎችን life እያየው በጣም ብዙ ጊዜ እኔ post አላደርግም። አሁን ለልጆቼ ወይም ደግሞ የማርከስ birthday ወይ የሆነ ነገር ብቻ ካልሆነ I don't። ሌላ ደግሞ እውነቱን ስነግርሽ I don't wanna cry ግን ከኮቪድ በኋላ፣ ከጦርነቱ በኋላ I couldn't post anything፣ ምክንያቱም ብዙ ሰው post እያደረገ ነበረ ስለ ኢትዮጵያ መጥፎ ነገር። እና post ካረኩኝ ምንድን ነው post፣ እውነቱን ነው post ማድረገው፣ ውሸቱን ነው post ማድረገው? በቃ I was very confused እና so በጣም የሆነ challenging moment ነበረ ለእኔ የጦርነቱ ጊዜ። የ modeling ነገር ደግሞ modeling እንደ በፊቱ እንደ bag ኤ pack አድርጌ አልሄድም። ልጆች አሉኝ። ኒውዮርክ ደግሞ ልጆች ማሳደግ በጣም responsibility ይጠይቃል። ዝም ብለሻቸው አትሄጂም። ማርከስ ደግሞ full on ሁሉ ነገር እና እሱ የእሱን ነገር እየሮጠ ስለሆነ እኔም ከሮጥኩኝ ልጆቻችን ደግሞ ማሳደግ አለብን የሚለውን ነገር ሁሌ፣ ያን ደግሞ ስንፍና አይደለም፣ መጥፋትም አይመስለኝም። So just I took more in charge of family እና ያንን ደግሞ value ሰጠዋለሁኝ በጣም።
Family. I understand.
እኔ በ family value ስላደግኩኝ ያንን ደግሞ ግዴታ ለልጆቼ መስጠት እፈልጋለሁ። ኢትዮጵያም ይሄንን ሲከፈት ሁሉ ነገር involve አደርጋለሁኝ። አንድ ነገር shift እንዳያደርግ፣ እንዳይበላሽ። Of course አይበላሽም አይደለም፣ በሰው የሚሰራ ነገር ሁሉ ይበላሻል። የሆነ ነገር ስህተት ይኖረዋል። ግን ያንን እንዳይሆን እኔ በጣም እጥራለሁኝ። ለዛም ነው ከስራዬ ትንሽ ቀንሼ ለማርከስ እንትን especially ወደ ኢትዮጵያ የሚመጣ ነገር ብዙ invest አደርጋለሁኝ፣ energy ም በ time ም በብዙ ነገር እና ያንን
በጣም ነው የምናከብራችሁ። We respect both of you.
Thank you so much.
Thank you for all that you are doing for our country. Thank you so much. ማያዬ፣ በጣም ስላየሁሽ ደስ ብሎኛል፣ ስላገኘሁሽ ደስ ብሎኛል። I know, have a wonderful time and have a safe flight. You are leaving tomorrow morning.
Tomorrow morning, yes.
Cheers. Thank you. Have a wonderful evening. Thank you.
Thank you. Merry Christmas.